የዓለም የወባ በሽታ ቀን ትላንት በመላው ዓለም ታስቦ ውሏል። የጸረ ወባ መድኃኒቶችና ጸረ ተባይ መድኃኒቶችን የመላመድ ሁኔታዎች መጨመር፣ በመንግስታትና በለጋሽ ድርጅቶች ለምርምር የሚደረገው የገንዘብ ድጋፍም እየቀነሰ መምጣትና ዝቅተኛ የኑሮ ደረጃ የወባ በሽታ ስርጭት በአፍሪካ አስከፊ እንዲሆን ማድረጉ ተዘግቧል። የ66 ዓመቱ ፎንሚላዮ ኮቱን በናይጄሪያ ሌጎስ ከተማ አቅራቢያ በምትገኝ የማኮኮ መንደር ነዋሪ ናቸው። በመንደሯ በሚገኙ ኩሬዎች ያለው የቆሸሸ ውሃ ለወባ ትንኞች ተስማሚ መራቢያ በመሆኑ ለችግር አጋልጧቸዋል። ኮቱን በጸረ ወባ ኬሚካል የተነከረ የአልጋ አጎበር መግዛት ስለማይችሉ ለወባ በሽታ ስጋት ተጋልጠዋል። ወባ በአብዛኛው በተበከሉ ትንኞች ወደ ሰዎች የሚተላለፍ ሲሆን ትኩሳት፣ ራስ ምታትና ብርድ ብርድ ማለትን ጨምሮ ሌሎች ምልክቶችን ሊያሳይ ይችላል። በሽታው በአብዛኛው የሚያጠቃው ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር ሴቶችን ነው። በአፍሪካ በሽታውን ለማጥፋት እየተሞከሩ ያሉ ጥረቶች ቢኖርም በጅምር ላይ የሚገኙ ናቸው። በዚህ ዓመት ካሜሩን 30% ያክል ብቻ ውጤታማ የሆነና የበሽታውን ስርጭት የማያስቆም አዲስ ክትባት ለህጻናት እየሰጠች ያለች የመጀመሪያው አፍሪካዊት ሀገር ስትሆን ሌላ ሁለተኛ ክትባት ተግባራዊ ለማድረግም ጅምር ላይ ትገኛለች። በሽታው በአየር ንብረት ለውጥ ምክንያት በአሜሪካ መታየት ጀምሯል። ባለፈው ዓመት በአሜሪካ የተወሰኑ ሰዎች ላይ በሽታው መታየቱ በአየር ንብረት ለውጥ ሳቢያ የአንዳንድ በሽታዎች ስጋት እያንሰራራ መሆኑን ጠቁሟል ነው የተባለው። ዘገባዎቹን አፍሪካ ኒውስ ላይ ያገኘናቸው።